ሰላም ጤና ይስጥልን ተመልካቾቻችን፣ ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር ሻምበላ ቢዮቱ አሚነኝ፣ አብራችሁን ሁኑ። በሰራዊታችን የተለያዩ ክፍሎች የተሻለ የስራ አፈጻጸም ላስመዘገቡና የመቆያ ጊዜያቸውን ላጠናቀቁ የሰራዊት አባላት የማዕረግ እድገት ተሰጠ። ለሪፖርተሮቻችን ዘገባ ዝርዝር ሳንቾ ቢሰነበት።
የሜጀር ጄኔራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ የመቆያ ጊዜያቸውን ለሸፈኑ አባላቱ ማዕረግ አልብሷል። ኮሌጁ በጡረታና በክብር ለተሰናበቱ የሰራዊት አባላትና ሲቪል ሰራተኞችም እውቅናና ሽልማት ሰጥቷል። ሀገርን በጽናት ማገልገልና እስከ ሕይወት መስዋዕትነት መክፈል የሚያኮራ ተግባር በመሆኑ ለቁርጠኝነታቸው ሀገርና ተቋም እንደሚያመሰግናቸው የህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጄኔራል ይመር መኮንን ተናግረዋል።
ይሄ ኮሌጅ የዚሁ አካል ነው። በርካታ እናንተ ያስመረቃችኋቸው ምሩቃኖች በግንባር ውስጥ ይዋደቃሉ። በርካታ የእናንተ መምህራን ያሰለጥናሉ፣ ሰራዊት ያበቃሉ፣ ሲያስፈልግም ይዘምታሉ። ስለዚህ አሁን ያለንበት ሁኔታ ያለንበት የህልውና ጉዳይ የሁላችንም ጉዳይ መሆኑን ታሳቢ በማድረግ በየተሰማራንበት ቦታ ሁሉ የአቅማችንን ማድረግ የሚጠበቅብን ጊዜ መሆኑን ልንገነዘብ ይገባል።
የማዕረግ እድገት ያገኙት የሰራዊት አባላት በበኩላቸው በተሰጣቸው የማዕረግ እድገት ሀገርና ሕዝብን በቅንነት ለማገልገል መዘጋጀታቸውን አረጋግጠዋል። የሜጀር ጄኔራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ የ2014 ዓ.ም የአንደኛ ሩብ ዓመት የስራ አፈጻጸም ማጠቃለያ ሪፖርት በኮሌጁ ዋና አዛዥ ኮሎኔል አበበ ዋቅሹም አቅርቧል። የኢፌዴሪ አየር ኃይልም የመቆያ ጊዜያቸውን ለሸፈኑና የተሻለ የስራ አፈጻጸም ላስመዘገቡ የሰራዊት አባላት የማዕረግ እድገት ሰጥቷል። አየር ኃይልን ከሀገራዊ ለውጡና ከተቋማዊ ሪፎርሙ ጋር እንዲዘምን በማድረጉ ረገድ በርካታ ስራዎች እየተከናወኑ እንደሚገኙ የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ ጠቁመው በሕግ ማስከበርና በህልውና ዘመቻው አስደናቂ ገድሎች ተፈጽመዋል ብለዋል። ኢትዮጵያን በአስተማማኝ ሁኔታ ለመጠበቅ የሚያስችል ሙሉ ዝግጁነት አለን ያሉት ዋና አዛዡ በቀጣይም የዕለቱ ተሿሚዎች የመሪነት ተልዕኳቸውን በብቃት መወጣት እንደሚገባቸው አሳስበዋል።
የዛሬ ተሿሚዎች የእናንተን ሹመት ልዩ የሚያደርገው በዚህ ጊዜ ውስጥ ሳትንገዳገዱ፣ ሳትረበሹ የተሰጣችሁትን ኃላፊነት በአግባብ ተወጣችሁ፣ ተገምግማችሁ፣ ተመዝናችሁ ማዕረጉን አልፋችሁ ለመልበስ ስለበቃችሁ እንኳን ደስ አላችሁ፣ ልትኮሩ ይገባል እላለሁ። አሁንም ቢሆን ኢትዮጵያ ትንሾች እንደሚያስቡ በመንደር፣ በዘር፣ በሃይማኖት፣ በጎጥ እንደሚያስቡት አይደለችም። ኢትዮጵያ ሰፊ መልክዓ ምድር ያላት፣ ብዙ ከ100 ሚሊዮን በላይ ሕዝብ ያላት፣ ረዥም ታሪክ ያላት፣ ማንም ውጪ ሆኖ እንደሚገምታት ሳይሆን ኩሩ ሕዝብና ጀግና ሕዝብ ያላት ሀገር ናት።
የመከላከያ ሰላም ማስከበር ማዕከል የተሻለ የስራ አፈጻጸም ላስመዘገቡና የመቆያ ጊዜያቸውን ለሸፈኑ ባለሌላ ማዕረግተኞችና መስመራዊ መኮንኖች የማዕረግ እድገት ሰጥቷል። በማዕረግ አሰጣጥ ስነ ስርዓቱ ላይ የስራ መመሪያ ንግግር ያደረጉት የመከላከያ ሰላም ማስከበር ማዕከል ኃላፊ ተወካይ ብርጋዴር ጄኔራል መኮንን አስፋው ተሿሚዎች ልምድና እውቀታቸውን በመጠቀም ሀገርና ሕዝብ የጣለባቸውን ኃላፊነት በቁርጠኝነት እንዲወጡ አሳስበዋል። የኢትዮጵያ መከላከያ ዩኒቨርሲቲ በ2014 ዓ.ም ያከናወናቸውን የተለያዩ ተግባራት በመምራት በማስተባበርና ግንባር ቀደም አርአያ በመሆን ጉልህ ድርሻ ላበረከቱ አባላትና ክፍሎቹ እውቅና ሰጥቷል። በዩኒቨርሲቲው የመሾሚያ ጊዜያቸውን ለሸፈኑና በስራ አፈጻጸማቸው ተመዝነው ውጤታማ ለነበሩ ባለሌላ ማዕረግተኞችና መኮንኖች ከምክትል መቶ አለቅነት እስከ ኮሎኔል ማዕረግ ተሰጥቷቸዋል። እውቅናውና የማዕረግ እድገቱ ተጨማሪ ኃላፊነት የሚያስከትልና የላቀ መነሳሳትን የሚፈጥር በመሆኑ አባላቱ ሁለንተናዊ ብቃታቸውን ዘወትር ማሳደግ እንደሚገባቸው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጄኔራል ተገኝ ለታ አሳስበዋል። የዩኒቨርሲቲው ኮማንዳንት ተወካይ ኮሎኔል ደሳለኝ አስፋው ዩኒቨርሲቲው ብቁ ወታደራዊ ሙያተኞችን ማፍራቱን ይበልጥ አጎልብቶ እንዲቀጥል ሁላችንም በየተመደብንበት ቦታ የሚጠበቅብንን ተግባር በብቃት መወጣት ይገባናልም ብለዋል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የመቆያ ጊዜያቸውን ለሸፈኑና የተሻለ የስራ አፈጻጸም ላስመዘገቡ ባለሌላ ማዕረግተኞች ለመስመራዊና ከፍተኛ መኮንኖች የማዕረግ እድገት ሰጥቷል። ተሿሚዎቹ ሀገር በህልውና ዘመቻ ላይ በምትገኝበት በዚህ ወሳኝ ወቅት ጥንካሬያቸውን አስቀጥለው ለበለጠ ውጤት እንዲተጉ የማሰልጠኛ ትምህርት ቤቱ አዛዥ ኮሎኔል ጌታቸው አሊ አሳስበዋል። በኮሚኒኬሽንና ኤሌክትሮኒክስ ዋና መምሪያ የመቆያ ጊዜያቸውን ለሸፈኑና በስራ አፈጻጸማቸው ውጤታማ ለሆኑ ባለሌላ ማዕረግተኞች፣ መስመራዊ መኮንኖችና ከፍተኛ መኮንኖች የማዕረግ ሹመት ተሰጥቷል። በማዕረግ አሰጣጥ ስነ ስርዓቱ ላይ ንግግር ያደረጉት የኮሚኒኬሽንና ኤሌክትሮኒክስ ዋና መምሪያ ኃላፊ ተወካይ ኮሎኔል አዱኛ ደሪሳ ተሿሚዎቹ ሰራዊታችንና ሕዝባችን ሀገርን በማዳን ዘመቻ ላይ በሚገኙበት ወቅት የማዕረግ እድገት ያገኙ እንደመሆናቸው ውጤታማ የተልዕኮ አፈጻጸም በማስመዝገብ ቁርጠኝነታቸውን በተግባር ማረጋገጥ እንደሚጠበቅባቸው አስገንዝበዋል። የሁለተኛ ሜካናይዝድ ክፍለ ጦርም የመቆያ ጊዜያቸውን ለሸፈኑና የተሻለ የስራ አፈጻጸም ላስመዘገቡ የሰራዊት አባላት የማዕረግ እድገት ሰጥቷል። አባላቱ የተሰጣቸውን ተጨማሪ ኃላፊነት በመገንዘብ ሕዝብና መንግስትን በቅንነት ማገልገል እንደሚጠበቅባቸው የሁለተኛ ሜካናይዝድ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ኮሎኔል ዝናቡ ልመነ አሳስበዋል።
ጀግናው የመከላከያ ሰራዊታችን አሸባሪውን የትህነግ ቡድን ለመደምሰስ እያደረገ ላለው ዘመቻ ህብረተሰቡ ከጎኑ በመሰለፍ የተለያዩ ድጋፎችን እያደረገ ይገኛል። ለሪፖርተሮቻችን ዘገባ ዝርዝር መንበረ መለሰ።
የፌዴራል ሀብት ስራ ኤጀንሲ ለጀግናው የመከላከያ ሰራዊታችን ከ2.8 ሚሊዮን ብር በላይ ድጋፍ አድርጓል። ሰራዊቱ ሉዓላዊነትን ለማስጠበቅ ለሚያደርገው ተጋድሎ ትልቅ ክብር እንዳላቸው የኤጀንሲው ዋና ዳይሬክተር አቶ ኡስማን ሱሩር ጠቁመው ኤጀንሲው ለሰራዊቱ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። አልፋ ዩኒቨርሲቲ ኮሌጅም ለጀግናው የመከላከያ ሰራዊታችን የ100,000 ብር ድጋፍ አድርጓል። ድጋፉን ያስረከቡት የዩኒቨርሲቲ ኮሌጁ ተወካይ አቶ ታምራት ሀብተማርያም በዩኒቨርሲቲ ኮሌጁ ለሚማሩ የሰራዊት አባላትም የ25% ቅናሽ ማድረጋቸውን ጠቁመዋል። የቤንሻንጉል ጉሙዝ ክልል ከዚህ ቀደም ከ20 ሚሊዮን ብር በላይ ድጋፍ ያደረገ ሲሆን አሁንም 41 ሰንጋዎችን፣ 243 በጎችና ፍየሎች እንዲሁም 40 አይነት ደረቅ ሬሽን ለሰራዊቱ አበርክቷል። የክልሉ ሕዝብ ለመከላከያ ሰራዊቱ ከሚያደርገው ድጋፍ በዘለለ በክልሉ የሚገኘውንና የኢትዮጵያውያን ሀብት የሆነውን ታላቁን የህዳሴ ግድብ ከጠላት በመጠበቅ ከፍተኛ አስተዋጽኦ እያበረከተ እንደሚገኝም ተገልጿል። ድጋፉን ያስረከቡት የሀገር ሽማግሌዎችም በቀጣይ 30 ሚሊዮን ብር በላይ ድጋፍ ለማድረግ ቃል መግባቱንና ለሰራዊቱ ያላቸውን ደጀንነት አጠናክረው እንደሚያስቀጥሉ ተናግረዋል። ተስፋ ለኢትዮጵያ የዲያስፖራ ቡድንም ከ52,000 ዶላር በላይ ለሰራዊቱ ድጋፍ አበርክቷል። ተስፋ ለኢትዮጵያ የድጋፍ ስራዎችን ከማሰባሰብ ባለፈም ለዓለም አቀፍ ማህበረሰብ የኢትዮጵያን እውነታ በማስረዳት እየሰራ መሆኑን ገልጾ በቀጣይም አስፈላጊ የተባሉ ድጋፎችን እንደሚያደርግም ቃል ገብቷል። ይህ በእንዲህ እንዳለ በአምባሰል ወረዳ የሮቢት ከተማ ነዋሪዎች ወሎ ግንባር ለሚገኘው የመከላከያ ሰራዊት የክልል ልዩ ኃይሎችና የሚሊሻ አባላት የምሳ ግብዣ አድርገዋል። ነዋሪዎቹ የምሳ ግብዣውን ያደረጉት ለሰራዊቱ ያላቸውን አጋርነት በተግባር ለማሳየትና በግንባር ተገኝተው ጀግኖችን ለማበረታታት ነው። የመከላከያ ሰራዊቱ አስተማማኝ ዝግጁነት ላይ እንደሚገኝና ጠላት የሰፈረበት አካባቢ መቀበሪያው እንደሚሆን በምሳ ግብዣ ስነ ስርዓቱ ላይ በክብር እንግድነት የተገኙት የግንባሩ ከፍተኛ አመራር ተናግረዋል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ሲቪል ሰራተኞችም ወደ ማሰልጠኛ ትምህርት ቤቱ እየገቡ ለሚገኙ ምልምል ሰልጣኞች ማዕድ አጋርተዋል። ሰራዊታችን አሸባሪውን የህወሓት ቡድን ለመደምሰስ በሚያደርገው ውጊያ የህብረተሰቡ ሚና የጎላ መሆኑን ጠቁመው የማሰልጠኛ ትምህርት ቤቱ ሲቪል ሰራተኞችም ደከመኝ ሰለቸኝ ሳይሉ የዜግነት ግዴታቸውን ከመወጣት ባሻገር የማዕድ ማጋራት ማድረጋቸው የሚያስመሰግን ተግባር መሆኑን የማሰልጠኛ ማዕከሉ ምክትል አዛዥ ለሰው ሀብት ልማት ኃላፊ ሌተናል ኮሎኔል ድሪባ ነጋሽ ገልጸዋል።
የደጀኑ ህዝብ ድጋፍ የድሉ ሚስጥር ስለሆነ ለሰራዊቱ ተጨማሪ አቅም የሚፈጥር መሆኑ ተገለጸ። በደቡብ ወሎ ዞን ደሴ ከተማ ነጋዴዎችና በወገል ጤና ከተማ አስተባባሪነት በወሎ ግንባር ለሚገኘው ጀግናው የመከላከያ ሰራዊታችን የትኩስ ምግብ ድጋፍ ተደርጓል። የሰራዊቱን ዝግጁነት የሚያጠናክሩ የኪነ ጥበብ ዝግጅቶችም ቀርበዋል። ህዝባችን ሰራዊቱ ባለበት ግንባር ድረስ እየደረሰ ድጋፍ እያደረገ እንደሚገኝ የገለጹት የግንባሩ አመራር የደሴ ከተማ ማህበረሰብም ሰራዊቱ ባለበት እየተገኘ የቻለውን ሁሉ ድጋፍ በማድረግ አብሮነቱ ተለይቶም ባለማወቁ ሰራዊታችን ላቅ ያለ ምስጋናውን ያቀርባል ብለዋል። የጀግንነታችን መሰረት ህዝባዊ ባህሪያችን ነው ያሉት ጀኔራል መኮንኑ ህዝቡ ከአብራኩ የተገኘውን ሰራዊት ግንባር ድረስ ሄዶ ማበረታታቱ ለሰራዊቱ ተጨማሪ አቅምና ብርታት በመሆኑ ታላቅ ኩራት ይሰማናል በማለት ተናግረዋል። የምናካሄደው ጦርነት ሀገርን ከጥፋት የሚታደግና የህዝባችንን አብሮነት የሚጠብቅ ነው ያሉት የግንባሩ መሪ የሽብርተኛውን ህወሓት ቡድን አከርካሪ በመስበር ለህዝባችን የድል ብስራት የምናሰማበት ጊዜ ሩቅ አይሆንም ሲሉም ገልጸዋል።
የወገል ጤና ከተማ ከንቲባ አቶ ተፈሪ አምላክ አለባቸው በበኩላቸው የደቡብ ወሎ ማህበረሰብ በተለያዩ ወቅቶች ስንቅ በማዘጋጀትና ኪነ ጥበባዊ ዝግጅቶች በማቅረብ ለጀግናው መከላከያ ሰራዊታችን ያለውን አድናቆትና አክብሮት ገልጿል ሲሉ ተናግረዋል። በቀጣይም ከሰራዊቱ ጎን በመሆን የበኩሉን እንደሚወጣ አረጋግጠዋል። ከሰራዊቱ አባላት መካከል አንዳንዶቹ በሰጡት አስተያየት የተደረገላቸው ድጋፍ እንዳስደሰታቸው ጠቁሞ ተጨማሪ አቅምና ብርታት ሆኗቸው ተልዕኳቸውን በጀግንነት ለመከወን ከፍተኛ መነሳሳትን እንደፈጠረላቸው ገልጸዋል። ዘገባው የመብራቱ አራርሶ ነው። በአብዬ የሚገኘው ሰላም አስከባሪ ኃይል አኩሪ ስራ እየሰራ መሆኑን የዩኒስፋ የበላይ ጠባቂና የኃይል አዛዥ ሜጀር ጀነራል ከፍያለው አምዴ ገለጹ። በአብዬ የሚገኘው ሰላም አስከባሪ ኃይል የሜዳሊያ ቀንን በተለያዩ ዝግጅቶች አክብሯል። ለልደት አስረስና በላቸው ክንዴ ዘገባ ዝርዝር መንበረ መለሰ።
በሜዳሊያ በዓሉ ላይ የዩኒሴፍ የበላይ ጠባቂና የኃይል አዛዥ ሜጀር ጀኔራል ከፍያለው አምዴን ጨምሮ ሌሎች የዩኒሴፍ የስራ ኃላፊዎች፣ የአካባቢው የመስተዳድር አካላት፣ የጎሳ መሪዎችና የተጓዳኝ ክፍሎች የአመራር አካላት ተገኝተዋል። የዩኒሴፍ የበላይ ጠባቂና የኃይል አዛዥ ሜጀር ጀኔራል ከፍያለው አምዴ በሜዳሊያ በዓሉ ላይ ባደረጉት ንግግር ኢትዮጵያ የመንግስታቱ ድርጅት መስራች ሀገር ከመሆኗ ባሻገር በሰላም ማስከበር ተልዕኮ አኩሪ ገድል እየሰራች ትገኛለች ብለዋል። የ24ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል መብራህቶም ኃይሉ በበኩላቸው ሻለቃው በቀጠናው ግጭቶች እንዳይከሰቱ በማድረጉ ረገድ ውጤታማ ተግባራትን ማከናወናቸውን ተናግረዋል። ኮሎኔል መብራቱም ኃይሉ አክለውም በቀጣይ ከዚህ በበለጠ በመስራት የሀገራችንን ስምና ዝና አስጠብቀን ሀገራችንና የተባበሩት መንግስታት የሰጡንን ከባድ ኃላፊነት ላቅ ባለ ጀግንነት ለመወጣት ዝግጁ መሆናቸውን ገልጸዋል። የሰራዊት አባላቱ በሰጡት አስተያየት ለሜዳሊያ በዓል በመድረሳቸው ደስተኛ መሆናቸውን ገልጸው በቀሪ የግዳጅ ጊዜያቸው እንደከዚህ ቀደሙ ሁሉ ባለመታከት ተልዕኳቸውን ለመፈጸም ዝግጁ መሆናቸውን አረጋግጠዋል።
በደቡብ እዝ ማሰልጠኛ ማዕከል ለሚገኙ የአሸባሪ ህወሓት ምርኮኛ ታጣቂዎች ተገቢው ሰብአዊ አያያዝ እየተደረገላቸው እንደሚገኝ የማዕከሉ ዋና አዛዥ ኮሎኔል ደጀኔ ጸጋዬ ተናገሩ። ዋና አዛዡ በማዕከሉ ከሚገኙ የአሸባሪው ታጣቂዎች ጋር በሰብአዊ አያያዝ ዙሪያ ባደረጉት ውይይት አሸባሪ ህወሓት ወረራ በፈጸመባቸው ቦታዎች በተደረጉት ውጊያዎች በጀግናው ሰራዊታችን ቁጥጥር ስር የዋሉ የአሸባሪው ቡድን ታጣቂዎች ህጉ በሚፈቅደው መሰረት አስፈላጊውን ሰብአዊ አያያዝ በማድረግ ሰራዊታችን ሰብአዊነቱን በተግባር ማሳየቱን ገልጸዋል። የአሸባሪ ህወሓት ፍጻሜ እየተቃረበ እንደሚገኝ የገለጹት ዋና አዛዡ ቡድኑ ህጻናትና ሴቶችን በማስገደድ ለጦርነት ከመማገዱም በላይ ከሰብአዊ ፍጡር የማይጠበቅ ተግባር እየፈጸመ እንደሚገኝ አውስተዋል። በማዕከሉ የሚገኙ የአሸባሪ ህወሓት ታጣቂዎች በበኩላቸው በግንባር ለመከላከያ ሰራዊት እጃቸውን ከሰጡበት ጊዜ አንስቶ አሸባሪው ከሚነግራቸው በተቃራኒ መልካም የሆነ አያያዝ እየተደረገላቸው እንደሚገኝ ገልጸው የቆሰሉ የሽብርተኛ ቡድኑ ታጣቂዎች ተገቢውን የሕክምና ክትትል እያገኙ መሆኑን ተናግረዋል። ዓላማ ለሌለው የአሸባሪ ቡድን ውድ የሆነ ህይወታቸውን መገበር አይገባም ያሉት የሽብርተኛው ታጣቂዎች በሽብር ቡድኑ የተሳሳተ ትርክት በየጫካው የሚገኙ የትግራይ ወጣቶችና ህጻናት ወደ ቀያቸው በመመለስ ህይወታቸውን ሊያድኑ ይገባል ብለዋል። ዘገባው የቢኒያም አንዳርጋቸው ነው። የሰራዊታችን አባላት በየተሰማሩበት ቦታ አካላዊ፣ አእምሯዊና ስነ ልቦናዊ ጤናቸው ተጠብቆ የተሰጣቸውን ግዳጅ በተገቢው እንዲወጡ የመከላከያ ጤና ዋና መምሪያ የበኩሉን ጉልህ ሚና እየተጫወተ እንደሚገኝ ተገለጸ። ከሰሞኑም በመከላከያ ጤና ዋና መምሪያ ስር ያሉ የሕክምና ተቋማት ዓመታዊ የዕቅድ አፈጻጸማቸውን ገምግመዋል። በግምገማው በ2013 እና በ2014 ዓ.ም የመጀመሪያ ሩብ ዓመት ያከናወኗቸውን ተግባራት፣ ያጋጠሟቸውን ችግሮችና የተወሰዱ መፍትሄዎችን እንዲሁም በቀጣይ ትኩረት ሊደረግባቸው ይገባል ያሏቸውን ነጥቦች አንስተው ተወያይተዋል። ከአሸባሪ ህወሓት ጋር ወደ ውጊያ ከተገባ በኋላ በጦርነቱ ለተጎዱ ቁስለኞች ተገቢውን ሕክምና ለመስጠት የተወሰዱ መፍትሄዎች በዝርዝር የቀረቡ ሲሆን የኮሮና ቫይረስ ወረርሽኝ በእቅድ አፈጻጸሙ ላይ የፈጠረው ተጽዕኖም ተዳሷል። ተላላፊ ባልሆኑ ህመሞች የሚያዙ ሰዎች ቁጥር እንዳያሻቅብ በጤና ማበልጸግና በሽታ መከላከል መምሪያ የተከናወኑ ተግባራትና ሊወሰድ ስለሚገባው ጥንቃቄ በሪፖርቱ ቀርቧል። በ2013 እና በ2014 የመጀመሪያ ሩብ ዓመት የእቅድ አፈጻጸም ሪፖርት መሰረት የኮሮና ቫይረስ ወረርሽኝ እና የአሸባሪ ህወሓት ጁንታ የፈጠረውን ጫና በመቋቋም የተሻለ ስራ እንደተሰራ የተገለጸ ሲሆን በቀጣይም ትኩረት የሚሰጣቸው ጉዳዮች ተለይተው የወደፊት አቅጣጫዎች ተቀምጠዋል። ዘገባው የመኮንን ወንድሜነህ ነው። በመጨረሻም የመከላከያ ውጭ ግንኙነት ዋና ዳይሬክቶሬት ባልደረባ በሆኑት ሻምበል ወርቁ መብራቴ የተዘጋጀው የመንደሪን ቻይንኛና እንግሊዝኛ አማርኛ ፍቺ መዝገበ ቃላት ሰሞኑን በኢትዮጵያ ሆቴል ተመረቀ። ንጉሴ ሊቀር የምረቃ ስነ ስርዓቱን ተከታትሎታል። ተጨማሪ አለን።
በሻምበል ወርቁ መብራት ያዘጋጅነት በማንደሪን ቻይንኛ፣ እንግሊዝኛና አማርኛ ፍቺ የተዘጋጀ መዝገበ ቃላት በኢትዮጵያ ሆቴል ተመርቋል። መዝገበ ቃላቱ በኢትዮጵያ ሆቴል ሲመረቅም የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ በኢትዮጵያ የቻይና ኤምባሲ የባህል አታሼ ማስተር ቼጃው ጓንግ፣ ጀኔራል መኮንኖች፣ ከፍተኛ ወታደራዊ አመራሮች፣ የመከላከያ ማርሽ ባንድና ጥሪ የተደረገላቸው እንግዶች ተገኝተዋል። ሀገር የምትገነባው በልጆቿ ጭንቅላት ነው ያሉት የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው መጽሐፍ የሚጽፉ ግለሰቦችም ለሀገር ግንባታ ትልቅ አስተዋጽኦ የሚያበረክቱ መሆኑን ገልጸዋል። የቻይና መንግስትና ሕዝብ ኢትዮጵያ የውስጥ ችግሮቿን በራሷ አቅም እንድትፈታ እያደረጉት ላለው ተግባር ምስጋና ያቀረቡት የመከላከያ ውጭ ግንኙነት ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ቡልቲ ታደሰ መጽሐፉ እያደገ የመጣውን የቻይናና የኢትዮጵያ ግንኙነት ይበልጥ የሚያጠናክርና የቴክኖሎጂ ሽግግርን የሚያፋጥን መሆኑን ገልጸዋል። በኢትዮጵያ የባህል አምባሳደር ሚስተር ቼጃው ጓንግ በሁለቱ ሀገራት መካከል ያለውን ወዳጅነትና ግንኙነት እንዲሁም የባህልና የቋንቋ የልምድ ልውውጥ እያደገ መምጣቱን ጠቁመው ቻይና የኢትዮጵያን እድገት ከመደገፍን ባሻገር እንደ ኮቪድ ያሉ ዓለም አቀፍ ወረርሽኞችና ሌሎች ችግሮች ሲያጋጥሙ ድጋፍ በማድረግ ላይ እንደምትገኝ አስታውሰዋል። 52ኛ ዓመቱን የያዘው የኢትዮጵያና የቻይና ግንኙነት ይበልጥ እንዲጎለብት መጽሐፉ የጎላ ድርሻ እንደሚኖረው ተገልጿል።